እሺ፣ so አሁን በደንብ ተከታተሉኝ፣ በጣም carefully ተከታተሉኝ። ምናልባት ያው record ተደርጎ ዩቲዩብም ላይ የሚቀመጥም ከሆነ somehow የሚጠቅም ነገር ነው አሁን ማወራችሁ ማለት ነው። በደንብ መረጃ ላይ depend ያደረገ ነገር ነው ማወራችሁ። ወደዛ ልሸጋገር። እሺ፣ እንደዚህ አዎ፣ እየተወዛወስኩ ደግሞ እንዳላስቸግራችሁ የሆነ fix አደርገዋለሁ። Okay፣ አሁን መጀመሪያ የማሳያችሁ በደንብ ልብ እንድትሉ የምፈልገው ይህንን መጽሐፍ ነው። ይሄ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የተሰኘ መጽሐፍ ነው። ሁለት አይነት version አለው። I think ይሄ old ኡ ይመስለኛል። መጀመሪያ ከዚህ መጽሐፍ ታሪክ ልጀምር። የዚህ መጽሐፍ ታሪክ ራሱ የሚገርም ነው። ይሄ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ1988፣ I think 88 ዓመተ ምህረት ነው የታተመው። እንግዲህ አሳታሚው እንደምታውቁት ትንሣኤ ማተሚያ ድርጅት ነው። ይሄ እንዴት መሰላችሁ የታተመው? ይሄ መጽሐፍ እንግዲህ እንትኑ አሁን መጀመሪያ ማውራችሁ ግምቴን ነው። በ1980 ዓመተ ምህረት አንድ መጽሐፍ ቅዱስ ወጥቶ ነበር። ታውቃላችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው መጽሐፍ፣ ተርጉማ ያቀረበችው መጽሐፍ ነበር በ1980። So በ1980 ላቀረበችው መጽሐፍ ትንሽ challenge ነበር። እንደምታውቁት ወንጌላውያንም በብዛት በሱ መጽሐፍ ይመስለኛል ሰማንያዎቹ ውስጥ reformation ወይም revival ኢትዮጵያ ውስጥ የተነሳው። So ያንን ምክንያት በማድረግ ምን happen አደረገ? ጥያቄዎቹ ወይም ደግሞ መጽሐፉ ላይ የተነሱ ጥያቄዎችን ለማስተካከል ጉባኤ አዘጋጀች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። መቼ ካላችሁ በ1986 ዓመተ ምህረት፣ በ1986 ዓመተ ምህረት ጉባኤ አዘጋጀች። ያንን ጉባኤ ልብ በሉ፣ ያንን ጉባኤ መሰረት አድርገው ከ2 ዓመት በኋላ በ1986 ነው ጉባኤው የነበረው። በ1988 ይሄ መጽሐፍ ታተመ ማለት ነው። ግልጽ ነው አይደል? I hope ግልጽ ነው። ስለዚህ ይሄ የሊቃውንት ጉባኤ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ተስማምቶ ያዘጋጀው መጽሐፍ ነው። ዝም ብሎ የአበበ መጽሐፍ አይደለም፣ የከበደ መጽሐፍ አይደለም፣ የሆነ ሰውዬ የጻፈው መጽሐፍ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓተ አምልኮትና የውጭ ግንኙነትን ጠንቅቆ የያዘ ነው። ደግሞ በአማርኛና በእንግሊዝኛ ነው የቀረበው። በሁለቱም ነው መጽሐፉ። ይኸውላችሁ የእንግሊዝኛም part አለው፣ የአማርኛም part አለው ማለት ነው። Half Amharic, half English ነው። ግማሽ በአማርኛ ይኸው ከዚህ በኋላ ይኸው 1996 ይላል በፈረንጆቹ ማለት ነው። ከዚህ በኋላ በእንግሊዝኛ፣ ይሄ ደግሞ በአማርኛ ነው። ምን ምን አለው ካላችሁ በውስጡ በጣም የሚጠቅማችሁ ይሄ መጽሐፍ soft copy ውን የምትፈልጉ ካላችሁ ቴሌግራም ላይ አስቀምጥላችኋለሁ። Soft copy ውን የምትፈልጉ ካላችሁ ቴሌግራም @ቃሉፕሮጀክት ላይ አስቀምጥላችኋለሁ። በውስጡ basic issue ዎችን ይዟል። ለምሳሌ ሀልዎተ እግዚአብሔርን፣ ስነ ፍጥረትን፣ አምስቱ አዕማደ ሚስጥራትን፣ ሰባቱ ሚስጥራተ ቤተ ክርስቲያንን፣ ቅዱሳት መጽሐፍት፣ ትውፊት፣ ስለ ክብረ ቅድስት ድንግል ማርያም፣ ሌሎችም ርዕሶች ይዟል። እንደዚህ አሁን ላይ ያው ብዙ እዛ ላይ focus ስለማናደርግ ነው። ከነዚህ ውስጥ የዛሬው focus ኤ የሚሆነው እዚኛው ላይ ነው። ቅዱሳት መጽሐፍት የሚለው፣ ቅዱሳት መጽሐፍት 41ኛው ገጽ ላይ ያለው ማለት ነው። ቅዱሳት መጽሐፍት፣ so let's go to there። 41ኛው መጽሐፍ 41ኛው ገጽ ይኸውላችሁ ቅዱሳት መጽሐፍት እናንብበው አጭር ስለሆነ። ቅዱሳት መጽሐፍት ሁሉ በመንፈስ እግዚአብሔር የተጻፉ ወይም እስትንፋሰ እግዚአብሔር ናቸው። በሌላ አገላለጽ መጽሐፍት አምላካውያን ይባላሉ። ቅዱሳት መጽሐፍት እስትንፋሰ እግዚአብሔር ለመሆናቸው ወይም በመንፈስ እግዚአብሔር ለመጻፋቸው ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ 3:17 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ብሎ ጽፏል። ቅዱስ ቄርሎስ ዘእስክንድርያም ቅዱሳት መጽሐፍት እስትንፋሰ እግዚአብሔር ናቸው ብሏል ብሎ ቄርሎስ ሃይማኖተ አበው 78 67ን quote አድርጎ ያስቀምጣል። ከዛ በኋላ በመሆኑም በቅዱሳት መጽሐፍት የተጻፈው ሁሉ ፍጹም እውነት ነው። ልብ በሉ። በኋላ ለማነሳቸው በጣም ወሳኝ ወሳኝ argument ኦች እነዚህ ወሳኝ ናቸው። በመሆኑም በቅዱሳት መጽሐፍት የተጻፈው ሁሉ ፍጹም እውነት ነው። ሊለወጥ፣ ሊሻሻል፣ ሊጨመርበት ወይም ሊቀነስለት የማይቻል ነው። Hello፣ ይኸውላችሁ ይሄ በጣም important ነው። ሊለወጥ፣ ሊሻሻል፣ ሊጨመርበት ወይም ሊቀነስለት የማይቻል ነው። በኋላ ስለሚዘረዝራቸው እናያቸዋለን። በመንፈሰ እግዚአብሔር የተቃኙ ቅዱሳን ሰዎች ጽፈውታልና ብሎ ሁለተኛ ጴጥሮስ 1:20ን፣ ማቴዎስ 5:18ን፣ ሉቃስ 16:7ን ይጠቅሳል። ልዑል እግዚአብሔር ቅዱሳት መጽሐፍትን እንዲህ ብለህ ተናገር፣ እንዲህ ብለህ ጻፍ እያለ ድምፁን በማሰማት በራእይ እየተገለጸ በልቦና እየተቀረጸ እንዲጻፉ ማድረጉ ተገልጧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀኖና የተቀበለቻቸው የብሉያትና የሐዲሳት መጽሐፍት ቁጥር 81 ነው። እነዚህ 81ዱ ምን አይሉ ሊጨመርበት ወይም ሊቀነስበት የማይቻል ነው። አስምሩበት። ሊቀነስለት ወይም ሊጨመርበት የማይቻል ነው። ስንት ናቸው? 81 ነው። 81ዱን አሁን እኔ ምን ምን እንደሆኑ፣ 81ዱ ምን ምን እንደሆኑ ያው clearly እዚህ ጋር የምታዩቸው አሉ። አሁን እዚህ ጋር ስታዩቸው ከተለመደው አቆጣጠር ውጭ እንግዳ ነገር ታያላችሁ፣ እንዳትደነግጡ። ለምሳሌ አምስቱ የኦሪት መጽሐፍት አሉ። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም። ከዛ ኢያሱ እንደተጠበቀ ነው። መሳፍንት እንደተጠበቀ ነው። መጽሐፈ ሩት እንደተጠበቀ ነው። አንደኛና ሁለተኛ ሳሙኤልን ግን አንድ ላይ ነው የሚቆጥሩት። Okay። አሁን ሌላኛው ጥያቄ ማን ነው እንደዚህ አይነት አቆጣጠር ያመጣው? እሺ፣ በብሉይ ኪዳን ከሆነ ያ በብሉይ ኪዳን የአይሁዳውያን እንደዚህ አይነት አቆጣጠር ነበራቸው። እንደዚህ ሲቆጥሩ ግን 24 ብለው ነው የሚቆጥሩት። 24 ለማምጣት ነው፣ 81 ለማምጣት ወይም ደግሞ 46 ለማምጣት አይደለም። So አንደኛና ሁለተኛ ሳሙኤልን አንድ ላይ ይቆጥራሉ። አንደኛና ሁለተኛ መጽሐፈ ነገሥትን አንድ ላይ ይቆጥራሉ። ቁጥሩ እንዲመጣላቸው ሲሉ እዩ ደግሞ ዜናን ለየብቻ ይቆጥሩታል። ከዛ ኩፋሌ፣ መጽሐፈ ሄኖክ፣ መጽሐፈ እዝራና ነህሚያን አንድ ላይ ይቆጥሩታል። ከዛ እዝራ ካልዕና እዝራ ሱቱኤል ብለው ሁለተኛና ሶስተኛ እዝራ ብለው እነዚህ አዋልድ መጽሐፍት የምንላቸው ነው፣ እነሱን ያካትታሉ። ከዛ በኋላ መጽሐፈ ጦቢት አለ። ጉደኛው መጽሐፍ፣ ጉደኛው መጽሐፍ ነው የምለው እኔ። ይሄ ጉደኛ መጽሐፍ ነው። መጽሐፈ ጦቢት አለ፣ መጽሐፈ ዮዲት አለ፣ መጽሐፈ አስቴር፣ መጽሐፈ መቃብያን ቀዳማይ፣ ሁለተኛና ሶስተኛ መጽሐፈ መቃብያንን እንደ አንድ ይቆጥሩታል። የለም እኮ ይሄ አቆጣጠር የትኛውም ዓለም ላይ የለም። እንደ አንድ መቁጠር ማለት ነው ይሄኛው መቃብያን። መጽሐፈ ኢዮብ፣ ዳዊት፣ ምሳሌ፣ ተግሳጽ ይጨምራሉ፣ ጥበብ ይጨምራሉ፣ መጽሐፈ ጥበብን። ከዛ መክብብ፣ መኃልየ መኃልይ፣ መጽሐፈ ሲራክን ይጨምራሉ። ኢሳያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ ሆሴ፣ አሞጽ፣ ሚኪያስ፣ ኢዩኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ፣ ሚልኪያስ ይሉና ሌላ ጉደኛ መጽሐፍ ይሁ መጽሐፈ ዮሴፍ ወልደ ኮሪዮን 46ኛ የቀኖና መጽሐፍ አድርጎ ይጨምራሉ። ማንም በዚህ ጉዳይ ላይ ምላሽ የሚኖረው ያለ አይመስለኝም። ካለ ደስ ይለኛል፣ በደስታ እቀበላለሁ። ምላሽ ያለው ካለ ማለት ነው። በዚህ ጉዳይ ላይ ለመመለስ ፈቃደኛ ነኝ፣ በዚህ ጉዳይ ላይ ኦርቶዶክስን ወክዬ መልስ አለኝ የሚል ከሊቅ እስከ ደቂቅ አስተናግዳለሁ። የእውነት እግዚአብሔር በሚያውቀው በጨዋ ደንብ እንነጋገራለን። ከሊቅ እስከ ደቂቅ አስተናግዳለሁ። መጽሐፈ ዮሴፍ ወልደ ኮሪዮንም የሚባል መጽሐፍ ከየት ነው ያመጣችው ቤተክርስቲያኒቱ? ከየት ነው ያመጣችው? ይሄ የእኔ ጥያቄ ነው። ሁላችሁም እንድትጠይቁት ነው እዚህ ይዤላችሁ የመጣሁት ይህን ጥያቄ። ተባብረን እንድንጠይቅ ነው ወደ እናንተ ያመጣሁት። ማለት ልክ ገድላትን ከጨዋታ ውጭ እያደረጓቸው እንዳለው እንዲህም አይነት ነገሮች ከጨዋታ ውጭ መደረግ አለባቸው።
መጽሐፈ ዮሴፍ ወልደ ኮሪዮንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከየት ነው ያመጣችው? እንፈልጋለን፣ መልስ እንፈልጋለን። ስለዚህ 46 አረገች ማለት ነው። ብሉይ ኪዳን ስንት ሆነ? 46። Okay፣ አሁን እዚህ ጋር 46 ነው የምታዩት ብሉይ ኪዳን፣ ልብ በሉ 46። ከዛ ይሄ መጽሐፍ ደግሞ ማለት ምን ማለት መሰላችሁ? የአዲስ ኪዳን መጽሐፍ ቅዱስ ነው። በቃ ባጭሩ ምን አለፋችሁ አዲስ ኪዳን ላይ ከ27ቱ ሌላ የተጨመሩ ስምንት መጽሐፍትን የያዘ ነው። ያው ግጹ፣ ትእዛዝ፣ ስርዓተ ጽዮን፣ አብጠሊስ፣ ከዛ የስምዖን ቀኖና አንድና ሁለት ማለት ነው። ከዛ የቀለሜንጦስ ቀኖና፣ የጴጥሮስ ደብዳቤ ተብለው ያሉ ማለት ነው። ይሄ መጽሐፍ ደግሞ እናንተ ከዚህ ከገጽ 377 ጀምሮ ወይም ደግሞ 79 ጀምሮ ማንበብ ትችላላችሁ። በኋላ እያንዳንዱን አስነብባችኋለሁ። ይሄንን ወደ ዋናው ጉዳይ ለመምጣት ግን ብሉይ በጠቅላላው 47 ነው ብሎ አስቀምጧል እዚህ ጋር። ይሄ በነገራችሁ ላይ ቀለሜንጦስ እንዳቀበለን ብለው ያስቀመጡት ነው። ቀለሜንጦስ ማለት የሐዋርያው ቅዱስ ጳውሎስ ደቀ መዝሙር የነበረ ሰው ነው። ቀለሜንጦስ እንዳቀበለን ብለው 47 አድርገው ነው ያስቀመጡት። እዚህ ጋር 47 ይላል። Okay፣ እዚህ ጋር 47 ነው። እዚህ ጋር ደግሞ ስንት ነው? 46 ነው። 46 ነው። እሺ፣ በዚህም አናበቃም። ይሄ ብቻ አይደለም። እዚህ ደግሞ እንደምታዩት ከሰብአ ሊቃናቱ ደግሞ ያለው መጽሐፍ ደግሞ 50 ነው ቁጥሩን እንደምታዩት እንዳለ በነጠላ በዝርዝር ማለት በነጠላ በዝርዝር ሲታይ 50 ገደማ ይደርሳል። ከዛ ደግሞ በዚህም አያበቃም ታሪኩ። ይሄ መጽሐፍ ደግሞ አለ አይደል? ይሄ ዲያቆን ያደርጋል አይ ችግር አለበት ያለው ማለት ነው። ይሄ መጽሐፍ ደግሞ በዝርዝር ያው አቆጣጠር የሚሉት ነገር አለ። በአቆጣጠሩ ዙሪያ ላይ የሚነጋገረኝም ሰው ካለ እንነጋገራለን። ይሄ መጽሐፍ ደግሞ እነዚህ የብሉይ ኪዳን መጽሐፍት አዋልድን ጨምሮ ማለት ነው በዚህ ጋር ያሉትን እንዳለ ሲጠቅስ 54 ይሆናሉ። እነዚህ 54 ናቸው። 54። አሁን ጥያቄ ቤተክርስቲያኒቱ ማንም እንዳይጨምር ብላ ይኸው ሊጨመርበትም ሊቀነስበትም የማይቻል ነው ብላ ስታበቃ እና 46 ነው ብላ ድምሩ ላይ ይኸው ብላ 46 ነው ስትል 47ቱ ከየት ነው የመጣው ነው? እንዲህስ የቆጠረ ማን ነው? አሁን ሌላው ጥያቄ እንዲህ የቆጠረ ማን ነው? በቤተክርስቲያን አበው ዘንድ እንደዚህ የቆጠረ ማን ነው? ይሄ በነገራችሁ ላይ 46 አይደለም። በትነን እንየው ካላችሁ 46 አይደለም። እንቁጠር፣ አብራችሁኝ ቁጠሩ 46 እንዳልሆነ። ዘፍጥረት 1 2 3 4 5 6 7 8 ከዛ
አንዴ እስክሪፕቶ አታሳይ፣ ይዘጋብሃል።
እስክሪፕቶ ማሳየት አይቻልም እንዴ?
አዎ አይቻልም። ወይ በእጅ ወይ የሆነ ነገር ተጠቀም።
የሆነ ነገር ማለት ነው። እርሳስስ?
እርሳስ አይደለም ግን እንትና አለ፣ የቻርጀር እንትን አጠገብ ካለ በሱ ይቻላል።
እንደኔ ሹካ ተጠቀም ሀንድ።
ምንድነው መማማርን ከልክሎ ነው?
አዎ በሱ።
ይኸው በቻርጀር ቆጠራ ላይ አቋረጣችሁ ነው። እሺ እንደግመዋለን ደግሞ ለመቁጠር። Okay። ለማንኛውም ሰባት መጥተናል። መጽሐፈ መሳፍንት 7፣ ከዛ 8፣ ከዛ አንደኛ ሳሙኤል 9፣ ሁለተኛ ሳሙኤል 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ እዝራ 17፣ ነህሚያ 18፣ እዝራ ካልዕ 19፣ እዝራ ሱቱኤል 20 20 ነው እዚህ ድረስ ያለው። 16 ያሉት 20 መጽሐፍትን ጨምቀው ነው። ከዛ ደግሞ 21፣ 22፣ 23፣ 24፣ ሁለተኛ መቃብያን 25፣ ሶስተኛ መቃብያን 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40፣ 41፣ 42፣ 43፣ 44፣ 45፣ 46፣ 47፣ 48፣ 49፣ 50፣ 51 ነው።
በንጥል ሲቆጠር ስንት መጣ? 51። እሺ ይሄኛው እንግዲህ አቆጣጠር ነው እንዳትሉኝ ነው። ይሄኛው በንጥል ሲቆጠር ስንት ነው? 54 ነው። 54 ነው። ይሄ 54 መቁጠር ትችላላችሁ። ወደፊት እነዚህን መቁጠር ነው፣ ምንም አይከብድም። መጽሐፉን ካገኘ ቁጠሯቸው፣ ከላይ ያለውን ማለት ነው፣ ሐዲሳት ሳይል። ከዛ ደግሞ በዚህ ጋር ያለውን መቁጠር ነው። ስንት ሆነ ይሄ? 54 ነው ይላል። በዝርዝር 54፣ በዝርዝር 51፣ በዝርዝር 50፣ 50 በዝርዝር ይኸው እዚህ ጋር ቁጥርም ስላለው አይከብድም። በዝርዝር 50 ብሉይ ኪዳን ነው እንግዲህ። ብሉይ ኪዳን 50 አለ፣ 51 አለ፣ 51 አለ፣ 54 አለ። በንጥል ማለት ነው። አቆጣጠር ከሚለው ውጪ እንኳን ብናይ ነው። ያው አቆጣጠር ተጨምቆ እንደምንም በባሌም በቦሌም 81 ማምጣት እኔም አይከብደኝም። ቁጭ ብለህ 81 አምጣው ብትሉኝ ይሄንን ቀመር አመጣዋለሁ። ምንም አይከብድም። ጎን ለጎን ያሉ መጽሐፍትን merge እያደረጉ ማምጣት ነው። ግን አሁን እሺ ችግር የለውም merge ማድረጉም። እንደዚህ ግን የቆጠረ ማን ነው? አሁን እንደዚህ merge አድርጎ በቤተ ክርስቲያን አባቶች እነዚህን እንደዚህ አንድ ላይ እየቆጠረ 46 ያመጣ አንድ የቤተ ክርስቲያን አባት ወይ አንድ የቤተ ክርስቲያን ጉባኤ ጥቀሱልኝ። ኦርቶዶክሳውያን በቀናነት በቀናነት ጠይቁ። ሄዳችሁ ቤተ ክርስቲያናችሁን በቀናነት ሄዳችሁ ጠይቁ። አንድ ላይ ቆጥሮ ማለት ነው። እንደዚህ በዚህ መሰረት አንድ ላይ ቆጥሮ 46 ያመጣ የቤተ ክርስቲያን አባት ማን ነው? አስተዋውቁን። በቃ ደስ ይለናል። በቃ እና ይኸውላችሁ አንድ ከባድ challenge ነው ደግሞ ይዤባችሁ የምመጣው። አሁን እኔ ይህንን challenge ይዤ ስመጣ ጴንጤ የለም፣ በቃ ጴንጤ የለም ብላችሁ አስቡ። Okay የለንም፣ እኛ exist አናደርግም። የወንጌላውያን አማኞች የለንም፣ አልተፈጠርንም፣ የለንም። Just prove yourself። እኛ ላይ አትወሸቁ። መጥታችሁ ከየት አመጣችሁት ስንል እናንተ ከየት አመጣችሁት አትበሉን። እኛ የለንም፣ እናንተ አይደላችሁ የጥንት የጠዋቷ ቀደምት እናንተ አይደላችሁ። እኛ የለንም። አሁን እናንተ ከየት አመጣችሁት አስረዱን፣ አስረዱን። ስለዚህ ሰውዬ በደንብ እነግራችኋለሁ። ወደፊት ብዙ ነገር ነው የምንቀልድበት ገና ሰውየው ላይ ራሱ ማለት ጽሁፉ ላይ ራሱ የታሪክ ጸሐፊ የሆነ ሰው የደረሰውን ድርሰት ነው። ዝም ብሎ እንደው በመንፈስ ቅዱስ ተነድቶ ራሱ ቢሆን እሺ ብዙ የምንልበት ነገር አለው። ይሄ ገና ወደፊት ዮሴፍ ወልደ ኮሪዮን ለብቻው በቃ አንድ ወር ሁላ እንትን ሊለን ይችላል፣ ጊዜ ሊሰጠን ይችላል። ስለዚህ አሁን እንትን አንዳንድ ይሄ burden of proof ኡን እኛ ላይ አታርጉት። Burden of proof የሚባል ነገር አለ። እናንተ ከየት አመጣችሁት ስንል እናንተ ከየት አመጣችሁት አትበሉ። ከኛ ትቀድማላችሁ። እናንተ ቀደምት ቤተክርስቲያን ናችሁ። 2000 ዓመት ነው 3000 ዓመት ትቀድማላችሁ። ስለዚህ አስረዱን። እኛ ከእናንተ መማር እንፈልጋለን። We are here ለመማር። እንደዚህ የቆጠረ አንድ የቤተ ክርስቲያን አባት ነው ያልኩት። ተው አባቶች አላልኩም። አንድ የቤተ ክርስቲያን አባት ወይም አንድ የቤተ ክርስቲያን ጉባኤ ንገሩኝ። እንደዚህ አድርጎ 46 ያመጣ ማለት ነው። Okay ጉዱ እዚህ ጋር ቢያበቃ ጥሩ ነው። ጉዱ ካሳ እንደቀጠለ ነው። እንግለጥ። አንድ አንድ ስንገልጥ ደግሞ ምን እናገኛለን? የሐዲሳትን ቀኖና እናገኛለን። የሐዲሳት መጽሐፍት ይላል ርዕሱ ማለት ነው። So የሐዲሳት መጽሐፍት ቀኖና እዚህ ጋር ስንት ይላል? 27 ይላል። ደስ ይላል። 27 ሲል ደስ ይላል። ግን ያው እንደዚህ ማለት አለበት መጽሐፉ ደስታችሁ እንዲቆረጥ ወደዚህ ሲገለጥ ሌላ ስምንት የስርዓት መጽሐፍት ተደርድረውላቸዋል። ከዛ በኋላ የብሉይ ኪዳን መጽሐፍት ስንት ይላል? ድምር 46። የሐዲስ ኪዳን መጽሐፍት ድምር 35፣ 81 አጠቃላይ። ስለዚህ 81 እንዲመጣ የብሉይ ኪዳን 46 ከሆነ የአዲስ ኪዳን 35 መሆን አለበት። Okay 35 መሆን አለበት። እነዚህ ስርዓተ ጽዮን፣ ትእዛዝ፣ ግጽው፣ አብጥሊስ፣ አንደኛ መጽሐፈ ኪዳን፣ ሁለተኛ መጽሐፈ ኪዳን፣ ቀለሜንጦስ፣ ዲድስቅልያ የተሰኙትን ይጨምራሉ። ይሄ ማለት እዚህ ጋር የተዘረዘሩት ማለት by the way በዚህ ታትመዋል። ይኸው መጽሐፈ ሲኖዶስ ዘሐዋርያት በሚለው ማለት ነው አሉ። በኋላ ገልጠን እናነበዋለን። ይህንንም በተለይ የቀለሜንጦስን part ማለት ነው። ቀለሜንጦስ ማለት ይሄኛው ነው። ሰባተኛ ላይ ያለው ቀለሜንጦስ የተሰኘው የእሱን part አንድ ቦታ ገልጬ የምናነብ ይሆናል። አሁን እሺ፣ አሁን ይህንን እንደው መቀበል ተውት፣ ሌላ ርዕስ ነው። እንቀበል አንቀበል ማለት ነው። እነዚህ ስምንት መጽሐፍት ወይም አዲስ ኪዳን 35 ነው ብሎ የቀነነ አንድ የቤተ ክርስቲያን አባት አምጡልን። አዲስ ኪዳን 35 ነው ብሎ officially የቀነነ አንድ የቤተ ክርስቲያን ጉባኤ አምጡልን። በዓለም አቀፍ ነው ያልኳቸው፣ የኢትዮጵያ ኦርቶዶክስ አይደለም ያልኩ፣ በዓለም አቀፍ በታሪክ ውስጥ አሳዩን፣ አሳዩን። በጣም የሚያሳዝነው ደግሞ እነዚህ መጽሐፍት ህዝቡ ጋር መድረስ እንደሌለባቸው ሁሉ ራሱ ቀለሜንጦስ ላይ ይናገራል። አሳያችኋለሁ በኋላ። ይሄን አቆጣጠር የተከተለ የቤተክርስቲያን አባት አሳዩን። ተውት፣ ሌላውን ተውትና በቃ እንደው ዝርዝሩን ተውትና ብሉይ ኪዳን 46 ነው አዲስ ኪዳን 35 ነው ያለ የቤተክርስቲያን አባት አሳዩን፣ ወይ ደግሞ ጉባኤ አሳዩን please። በደስታ ታገሰኝ ታገሰኝ እኔ ላሳይህ የሚል ሰው ተገኝቷል። ይኸው ናግባ guest ላክና ማን የሚል ስም ነበረ? በጌታ ካሎራው ምናምን ላክልኝ እስቲ guest ላክልኝ ካሎራው። ካሎራው ነው አይሮ ነው እንግዲህ ስምህን ከተሳሳትኩ ምህረት ታደርግልኛለህ። ግን ካሎራው guest ላክና ደስ ይለኛል። ካላወራሁ እንዳይሆን ስምህ ካሎራው ያልኩት ማለት ካላወራሁ ከሆነ ያው በዛው ይቀራል።
እንደዛ ነው የሚሆነው።
ካላወራሁ ይሆናል። Okay አሁን thank you ምህረትዬ subscribe ስላደረግሽ። አሁን እቺን እዚህ ጋር እንያዛት፣ hold እናርጋት። የቤት ስራ አሁን የቤት ስራ መልስ አልባ የቤት ስራ ነው አሁን እኔ የሰጠሁት። በጣም ማሳዝነው እሱ ነው ማሳዝነው። አሁን ይሄ መልስ የሌለው የቤት ስራ ገድላትን ጥለዋል። አሁን እንግዲህ መጽሐፉን ነው የሚጥሉት። መሆን ያለበት እንደዛ ነው። በገድላት አንወያይም ብለዋል። አሁን በመጽሐፍ ቅዱሳቸው ይወያያሉ ወይ? ቀጥሎ የሚመጣው challenge እሱ ነው። አሁን እኔ ይዤ የመጣሁት እንትን በገድላት ኑ እንወያይ፣ ገድላትን እንትን እንበል ምናምን አልልም። በቃ አሁን ደስ ይለኛል እኔ ገድላትን በመጣላችሁ። ድሮም ስንታክር ስንቧክር የነበረው ስለሱ ነው። አሁን በመጽሐፍ ቅዱሳችሁ ውስጥ ትወያያላችሁ ወይ? በመጽሐፍ ቅዱሳችሁ ዙሪያ ላይ ትነጋገራላችሁ ወይ? ከኛ ጋር ትነጋገራላችሁ ወይ? አሁን ይሄንን ላስነብባችሁ ደግሞ please please አኬ እምጣለሁ ያልከው በጌታ በጌታ ከፍዬም ቢሆን እከፍላለሁ፣ እኔ እከፍላለሁ። ለአንዴና ለመጨረሻ ጊዜ ይህንን ልናገር፣ እከፍላለሁ፣ አስመጣለን፣ እከፍላለሁ። የዛሬ ዓመት አካባቢ ነው እመጣለሁ ካለኝ by the way ውይይት ጠርቼው ማለት ነው። በዚህ ጉዳይ ላይ ዓመት አለፈው። ብዙ ጊዜ መሬት ተንቀጠቀጠ፣ እሱ እመጣለሁ ካለኝ ራሱ ማለት ነው። ስለዚህ በደንብ ሳይሰነጠቅ እባክህ እንዲመጣ አድርግልን፣ እንደው እንለምናችሁ እስኪ ኑና አለ የምትሉትን መምህር ከሊቅ እስከ ደቂቅ ጠርታችሁ በዚህ ጉዳይ ላይ መወያየት እንችላለን። አንድ ጊዜ አቡ ሃይደር የሚባል አንድ ሙስሊም አለና መሐመድ ነብይ ነው ወይስ አይደለም ብለን እንወያይ አልኩት። አቡ ሃይደር የሚባል ታውቁታላችሁ፣ በስልክ ነው ያልኩት። ፒያሳ ጋር የሆነች ቤት አለች አለኝ። እሺ እዛ ናና እንወያያለን አለኝ። ኧረ ነው እንዴ አልኩት። እሺ ቤቷ ውስጥ ምን አለ? ሊባርከኝ። እሺ ቤቷ ውስጥ ምን አለ አልኩት። አይ ትመጣለህ አትመጣም አለኝ። አይ ቤቷ ውስጥ ምን አለ? ከፈለክ ዩቲዩብ ላይ እንወያይ አልኩት። ወይም ደግሞ ትልቅ አዳራሽ ልከራይና እኔ አዳራሹ ላይ እንወያይ። እኔ ከእስልምና ነው የመጣሁት እና መሐመድ ነብይ ነው ወይስ አይደለም በሚለው እንነጋገር አልኩት። አይ እዛች ቤት መጀመሪያ ናና ማን እንደሆንክ ምናምን እናያለን። እና እባካችሁ አንዳንድ ኦርቶዶክሳውያንም እንደዚህ አትሁኑ። እኛ በጣም ብዙ ደክመን ጠርተን ምናምን ያልተመጣበት ጉዳይ ነው። እሺ አሁን ቢያንስ እናስተምር ብለን እሺ ቀኖና 80 ይላል። ይሄ ቀኖና 80 ሲል እንትን የመጽሐፍ ቅዱስ ቀኖናውን ማለቱ አይደለም፣ ቁጥሮች ናቸው። ቀኖና 79 ከአንድ ጀምሮ ማለት ነው። የሰባተኛ የሐዋርያ ሲኖዶስ የቀለሜንጦስ ቀኖና ይላል። አይታይም። የቀለሜንጦስ ቀኖና ነው። የቀለሜንጦስ ቀኖና ገጽ 375 ላይ እንዲህ ይላል። እናንብበው አብረን ቀኖና 80 የሚለውን ማለት ነው እና 81 ነው አብረን የምናነበው። ቻርጀር የት? እሺ፣ ስለ ብሉይና ሐዲስ የመጽሐፍ ስሞች ከብሉይና ከሐዲስ ለምዕመናን ያዘዝናቸው የቤተ ክርስቲያን መጽሐፍት ስማቸው ይህ ነው። ምን ያልናቸው? ያዘዝናቸው የቤተ ክርስቲያን መጽሐፍት ምናቸው? ስማቸው ይህ ነው። እሺ፣ ይህ ነው ካለ በኋላ እርሱም ከእግዚአብሔር ዘንድ የወረደ ታላቅ ትእዛዝ ነው። ከእግዚአብሔር ዘንድ የወረደ ታላቅ ትእዛዝ ነው። እሺ፣ እንዲህ ይላል። በቁጥር ሲለይም ከመጽሐፈ ቀኖና ጋር ከብሉይ እስከ ሐዲስ ድረስ ለቀለሜንጦስ የነገርነው 81 መጽሐፍ ነው ይላል። This the most funniest በቃ እንትን sentence ለእኔ። ቀለሜንጦስ ማለት ማን እንደሆነ ታውቃላችሁ አይደል? ያ ሁለት ቀለሜንጦሶች አሉ። እንግዲህ ይሄኛው ቀለሜንጦስ የጳውሎስ ደቀ መዝሙር የነበረው ነው ብንል most probably እሱ ስለሆነ ማለት ነው። የጳውሎስ ደቀ መዝሙር ማለት ነው። እንትን ላይ አለ፣ by the way ስሙ ተጠቅሷል። ፊልጵስዩስ ላይ ምዕራፍ 3 ቁጥር 4 ላይ ይመስለኛል፣ ወይም ምዕራፍ 4 ቁጥር 3 ላይ ፊልጵስዩስ ላይ አለ። ምዕራፍ 4 ላይ አይሆንም፣ ምዕራፍ 3 ላይ ነው። ስለዚህ ቀለሜንጦስ አለ፣ መጽሐፍ ቅዱስ ላይ ራሱ ስሙ አለ። ለዚህ ሰው 81 መጽሐፍ ብለን ነግረነዋል። 81 ብለን ነግረነዋል። እሺ፣ የመጀመሪያው ስለ ኋለኛው ይናገራል። ኋለኛው የመጀመሪያውን ይጨርሻል። ኋለኛው የስራው ማደምደሚያ ነው። ሁሉም የላካቸውን እውነተኛ እያደረጉ ተስማምተው ተከታተሉ። እንደ ቁርአን ነው አጻጻፉ። በሶስተኛ ወገን ተከታተሉ። እሺ፣ ከአንዱ ቃል ከሆነው ፈጣሪ አምላክ አንድ ነገር ነው። አንደኛው ዘፍጥረት፣ ሁለተኛው ዘጸአት፣ ሶስተኛው ዘሌዋውያን። ቆጠሩ እንግዲህ አሁን ቆጠራ ጀመርን ማለት ነው። List የተደረገ ነው። ስንቱ? 81ዱ list የተደረገ ነው። ስለዚህ ይሄ ራሱ እየቆጠረ ስለሚሄድ አይከብደንም። አንደኛው ዘፍጥረት፣ ሁለተኛው ዘጸአት፣ ሶስተኛው ዘሌዋውያን፣ አራተኛው ዘኍልቍ፣ አምስተኛው ዘዳግም፣ ስድስተኛው ኢያሱ፣ ሰባተኛው መሳፍንት፣ ስምንተኛው ሩት ናቸው። ስንት መጽሐፍ? ስምንት መጽሐፍት መጣን። ከዛ አሁን ቁጠሩ፣ ስምንት አይደል? 9 ዮዲት፣ 10 ጦቢት፣ 11 አስቴር፣ 12፣ 13፣ 14 መቃብያን፣ ሶስት ስላለ 14 ነው ያልኩት አይደል? 15 መዝሙረ ዳዊት፣ ከዛ ጠቢቡ ሰለሞን አምስት፣ ነገስት አራት፣ ጥበበ ኢያሱ ወልደ ሲራክ አንድ፣ ኢዮብ አንድ፣ እዝራ ሶስት፣ ኢያሱ አንድ፣ ኤርሚያስ አንድ፣ ሕዝቅኤል አንድ፣ እንዲህ እያለ መቁጠር ትችላላችሁ እናንተ። እዚህ ድረስ ሚልኪያስ ድረስ ይቆጥራል። ሚልኪያስ ድረስ። ከዛ ስንት ናቸው ይላል ይሄ ብዛታቸው 47። By the way የዚህኛውን side ማላሳያችሁ ይሄ የግዕዙ ስለሆነ ነው። እሺ፣ 47 ናቸው ይላል። ቅድም ስንት ብለናል? 46። እዚህ 47 ተዘርዝረውላቸዋል። 47። የሐዲስ ኪዳንን ደግሞ ላስቆጥራችሁ። ይህን እንቁጠር አብረን። ማቴዎስ፣ ማርቆስ 2፣ 3፣ ዮሐንስ 4፣ አራት ወንጌላት። ከዛ የሐዋርያት መጽሐፍት የሚባሉ አሉ። አንድ ያዕቆብ፣ ሁለት ጴጥሮስ፣ ሶስት ዮሐንስ፣ ይሁዳ አንድ። ስለዚህ ስንት ሆነ ማለት ነው? አጠቃላይ ሰባትና አራት 11፣ 11። ከዛ የሐዋርያት ስራ 12። የጳውሎስ መልእክታት አሉ ስንት ናቸው? 14 ናቸው ነው የሚለው። 12 እና 14 ስንት ነው? 26፣ 26፣ 26። ከዛ እነዚህ የጳውሎስ የተዘረዘሩት ያው 14ቱ ናቸው፣ 26። ከዛ ዮሐንስ አርአያ አቡ ቀለምሲስ ወይም ደግሞ ዮሐንስ ራእይ ማለት ነው አንድ 27። ከዛ ሁለቱ ቀለሚንጦስ አንድ መጽሐፍ፣ ይኸው እንግዲህ ሁለቱን ቀለሜንጦስ እንደ አንድ መጽሐፍ ተደርጎ ተወሰደ። ስንት ሆነ ማለት ነው? 28። ይኸው ሐዲስ ደግሞ 28 ነው ይላል። ብሉይ ስንት ነው? 47። ሐዲስ ስንት ነው? 28። ይህንን ብትመቱት ስንት ይመጣል? 75 አይደል? ከዛ ግን I think 75 ነው አይደል? 47 ሲደመር 28 75 ነው። ከዛ ምን ይላሉ? እናንብበው ከመጀመሪያ ጀምሮ። ቀኖና 81። አባቶች ኤጲስቆጶሳት፣ ሊቃነ ጳጳሳትና ሊቃነ ካህናት ሆይ፣ እንድትቀበሏቸው በቀለሜንጦስ እጅ ያዘዝናችሁ ስምንት የቀኖና መጽሐፍት ናቸው። ከእነዚህ ሁለቱ ከሐዲስ ኪዳን መጽሐፍት ቁጥር ገብተዋል። ስድስቱ የ81 መጽሐፍት ቁጥር መጨረሻ ናቸው። ብሉይ በጠቅላላው 47 ነው። ሐዲስ ደግሞ 28 ነው። እነዚህ ስድስቱ ባሉ የቀኖና ሚስጥራትን ለምዕመናን ማሳየት አይገባም። ለሕዝቡ ማሳየት ምን አይልም አይገባም። የትኞቹን? ከ28ቱ ውጭ ያሉ ሌላ ስድስት ማለት ነው። ሌላ ስድስት አሉ፣ አይገባም። ከዛ ግን በሚያሳዝን ሁኔታ ለሕዝቡ ማሳየት አይገባም ብሎ ይሄው አሁን ማነብላችሁ እኮ ለሕዝቡ ማሳየት አይገባም የተባለውን ነው። ይሄው እያየሁት ነው። ለሕዝቡ ማሳየት አይገባም ብለው ይሄው እያየነው ነው። ግን እዚህ ጋር ለምንድን ነው የምታሳዩን? እንዴ አይገባም ብላችሁን እንዴ ህዝቡስ ምን አደረገ? ለምንድን ነው የማታሳዩት? አንድ ሰሞን ምን የሚባል ነገር መጥቶ ነበር መሰላችሁ? የትእዛዛት የኪዳን መጽሐፍቶች ትልልቅ ናቸው። በጣም ትልልቅ ስለሆኑ ለማተምና ለመያዝ ቦታና ጊዜ ስለማይበቃ ነው ያልታተሙት ይባል ነበር። ይኸው እቺ ናት፣ ምንም ትልቅ አይደለም። ተበላን። Okay፣ አንደኛው argument ምንድን ነው የሚያቀርቡት? አይ ለህዝቡ ሳይሆን ይሄ ለ layman ኡ ወይም ደግሞ ለተራው ምዕመን ሳይሆን ለቢሾፖች ከላይ ላሉት ነው የሚሆነው ይላሉ። መጽሐፎቹን ስታነቧቸው more of እንደዛ አይነት ዘውግ አላቸው። በእርግጥ ግን ችግሩ ለሊቀ ካህናት እንኳን የተጻፈው ትእዛዝ እኮ እኛ እጅ ገብቷል። አይደለም በአዲስ ኪዳን ይቅርና የብሉይ ኪዳኑ ለሊቀ ካህናት፣ ሊቀ ካህናት እንዲህ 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 ማድረግ አለባቸው የሚለው እንኳን ለሊቀ ካህናት የክህነት ስርዓት እያንዳንዱ እንኳን መጽሐፍ ቅዱስ ውስጥ አለ። አልተከለከልንም። አይ ይሄ ለሊቀ ካህናት ነው፣ ይሄ የሊቀ ካህናት ሕግና ስርዓት ነው ተብለን አልተከለከልንም። የሊቀ ካህናትን ስርዓት እጃችን ገብቶ እንጠቀምበታለን፣ እናነበዋለን፣ ጠብቀዋል አልጠበቁም እንላለን። ይኸው እነዚህ ስድስቱን የቀኖና ሚስጥራትን ለምዕመናን ማሳየት አይገባም፣ በውስጣቸው ሊሰሩባቸው የማይቻላቸው ናቸውና ብሎ አስቀምጠዋል። ይሄ ማለት በነገራችሁ ላይ ይሄ አሁን እያነበብኩላችሁ ያለሁት የኦርቶዶክስ መጽሐፍ ቅዱስ ነው። በነገራችሁ ላይ ዝም ብሎ የሆነ መጽሐፍ አይደለም እያነበብኩ ያለሁት። ዝም ብሎ መጽሐፍ ከመሰላችሁ ተሳስታችኋል። የኦርቶዶክስ የቀኖና መጽሐፍ ቅዱስ፣ የአዲስ ኪዳን የቀኖና መጽሐፍ ቅዱስ ነው። አሁን አልገባችሁም ብዙዎቻችሁ መሰለኝ። ይሄ አሁን ያነበብኩት ያለሁት መጽሐፍ ቅዱስ ብላ የምትጠራው ነው። የቀኖና መጽሐፍ ቅዱሴ ነው ብላ ቀለሜንጦስ ይባላል። ካላመናችሁኝ ይኸው ላሳያችሁ። ይኸው የቀለሜንጦስ ቀኖና ይላል። በምን አወቅ መጽሐፍ ቅዱስ መሆኑ ቀለሜንጦስ ካላችሁ ይኸው ቅድም አውርተን የለ እንደዚህ ነው። ይኸው ቀለሜንጦስ ሰባተኛው ቀለሜንጦስ ይኸው እዚህ ጋር ይታያል። ከየት ነው የመጣው ነው? አሁን ይሄ ሁሉ ነገር ከየት ነው የመጣው? አሁን ጥያቄ ከየት ነው ያመጣችሁት? ይኸው ደግሞ የቤተ ክርስቲያኒቱ ደግሞ ምሁር ደግሞ የሆኑት ዲበኩሉ ዘውዴ እዚህ ጋር ይኸው 28 በዝርዝር በዝርዝር 28 አስቀምጠውላቸዋል የአዲስ ኪዳን መጽሐፍት። ይኸው አራቱ ወንጌላት፣ ሐዋርያት ስራ፣ ከዛ የጳውሎስ መልእክታት ይኸው፣ ከዛ ሁለት ጴጥሮስ አንደኛ፣ ጴጥሮስ ሁለተኛ፣ ዮሐንስ አንደኛ እስከ ሶስተኛ፣ መልእክተ ያዕቆብ፣ መልእክተ ይሁዳ፣ መልእክተ ይሁዳ እንደገና አቡ ቀለምሲስ ብለው 28 የአዲስ ኪዳን ማለት ነው። የአዲስ ኪዳን የግሪክ አዲስ ኪዳን ነው። እንደውም ዝም ብሎ የአዲስ ኪዳን አይደለም፣ ግሪክ አዲስ ኪዳን ማለት ነው። እነዚህ መጽሐፎች በቀላሉ ላታገኟቸው ትችሉ ይሆናል ገበያ ላይ። ከዛ ደግሞ ሁለተኛው የሐዲስ ኪዳን መጽሐፍ ብሎ ደግሞ ይኸውላችሁ እዚህ ጋር 27 እንደሆነ ያስቀምጣል። ይኸው እዚህ ጋር ይኸው ድምር ራሱ ብሎ 27 ነው የሚለው፣ ድምር 27። ስለዚህ ይልና 52ቱ የብሉይ ኪዳን መጽሐፍትና 27 የአዲስ ኪዳን መጽሐፍት ድምር ስንት ሆነ? 81። እዚህ ጋር 46 ሲደመር 35 ነው። እዩ፣ እዚህ ጋር 46 ሲደመር 35 ነው። እዚህ ጋር ደግሞ 52 ሲደመር 27 ነው። የብሉዩ 52 ነው። እዚህ ጋር የሐዲሱ 27 ነው። መጽሐፍ ቅዱስ የላችሁም። ይሄ ቲክቶዶኮስ ላይ ያለውም ማህበረሰብ ቲክቶዶኮስ የሚባል አለ አይደል? ኦርቶዶክስ ሳይሆን ቲክቶዶኮስ የሆነ ወይም ቲክቶዶክስ ልትሉ ትችላላችሁ። እዚህ ቲክቶዶክስ ላይ ያለው ማህበረሰብ እስቲ ያሳዩን መጽሐፍ ቅዱሳችሁ፣ ኑና ተወያዩ እስቲ በዚህ ጉዳይ ላይ ከኛ ጋር። ምንድን ነው የሚሻለን? ምንድን ነው የሚሻለን? በነገራችሁ ላይ የቤተክርስቲያኒቷ ሊቃውንት አልተስማሙም በዚህ ጉዳይ ላይ። የቤተክርስቲያኒቱ ሊቃውንት አልተስማሙም በመጽሐፍቱ ዙሪያ ማለት ነው። Recommend ላድርጋችሁ ይህንን መጽሐፍ የምታገኙት ከሆነ ገበያ ላይ ማለት ነው። የያሬድ ሽፈራውን መጽሐፍ ቅጽ ሶስት ቅጽ አለው። የምታገኙት ከሆነ ሶስት ቅጽ አለው። እነዚህ ሶስት ቅጾች ማለት ነው። በተለይ ቅጽ አንድን እንደምንም ፈልጋችሁ አግኙት፣ ፈልጋችሁ አግኙት። ቅጽ አንድን የመጽሐፍ ቅዱስ ታሪካዊ አመጣጥ ነው የሚለው ያሬድ ሽፈራው። Clear በሆነ ሁኔታ በቃ እንዲህ በእንትኑ ላይ እያደረገ ምናምን ነው የሚያስረዳው። Okay። አሁን ደግሞ እንግዲህ የአዲስ ኪዳንን ስንት እንዳደረጉት አይተናል አይደል? Okay። አሁን ወደ ቤተክርስቲያን አባቶች ልውሰዳችሁ። እችን ልበልና ከዛ ጥያቄዎች ካሏችሁም እቀበላለሁ። ወደ ቤተክርስቲያን አባቶች ስንሄድ የአዲስ ኪዳን ቀኖና ላይ gradual ነው ያደገው። ማለት ከ27 የማስበለጥ ሳይሆን 27 አሁን ለምሳሌ ራእይ የሚያከራከርበት ጊዜ ነበረ። ራእይን ለመቀበል የተቸገሩበት ጊዜ ነበረ። የያዕቆብ ይሁዳ ያዕቆብ የሚሉት ማለት ነው debate ኦች የነበሩበት ጊዜ አለ። ለመጀመሪያ ጊዜ ይመስለኛል ግን አትናቴዎስ ነው 27ቱን list ያደረገው። ከዛ በኋላ ከአትናቴዎስ በኋላ ጎርጎርዮስ ዘእንዚናዙንም ጨምሮ ከዛ በኋላ ደግሞ ጀሮምንም ጨምሮ የአዲስ ኪዳን መጽሐፍት 27 ስለመሆናቸው ታማኝ ሆኗል። አንድ ግን ፋይል ላሳያችሁ። አንድ ፋይል ላሳያችሁ። እንደው የሆነ እንትን የሚረዳኝ ሰው የለም። እንዲህ የሆነ እንትን ላይ የሚያሳዩት አለ እዚሁ screen ኣቸው ላይ ምናምን ግማሽ ቆርጠው ምናምን እሱን ነገር እስቲ ሞክረዋለሁ ጌታ ቢፈቅድ። ማሳያችሁ ምንድን ነው? ሰንጠረዥ ነው፣ table ነው ማሳያችሁ። Festal Letter የተሰኘ አንድ በአትናቴዎስ አትናቴዎስን ታውቁታላችሁ መቼም፣ ቅዱስ አትናቴዎስ ማለት ነው። እና I don't know whether it is clear or not። ምን ይላል እዚህ ጋር? The Biblical Canon of Festal Letter ይላል። Festal Letter ነው። ይህንን በተመለከተ like document ኦች አሉ፣ የምትፈልጉ ከሆነ እንደዚህ የተለያዩ እንትኖች ላይ አሉ። ለምሳሌ ይኸውላችሁ ከሜሊቶ ጀምሮ፣ ሜሊቶ ማለት ሜሊጦን የሚባለው ማለት ነው። በ180 ዓመተ ምህረት ገደማ ላይ የብሉይ ኪዳን መጽሐፍትን ዘርዝሯል። ከአስቴር በስተቀር 38ቱን list አድርጓል። ይኸው እዚህ ጋር እንዳለው። So እንደው በእነዚህ እንኳን ብንሄድ አስቴር ያው ታውቃላችሁ እግዚአብሔር የሚል ስም ስላልነበረው debatable ነበረ ለረዥም ጊዜ። በኋላ ኦሪገን ደግሞ 24ቱን እንደሚቀበል አስቀምጧል። 24ቱን እንደሚቀበል ማለት ነው። 24ቱ ማለት ቅድም ያስረዳኋችሁ ማለት ነው። 39 ማለት ነው። በሌላ ማን? ኦሪገን። ሜሊቶ አዎ የሰርዴሱ ነው። የሰርዴሱ ሜሊቶ ነው። እንትናም ማን ነው? ግሩደምም ያስቀምጠዋል። ይሄ የግሩደም systematic መጽሐፍ ነው። ሜሊቶ Bishop of Sardes ይላል። Directly ያለውን እንደውም እንትና ያስቀመጠውን እናስቀምጠው፣ እናንብበው። ማን ነው? ግሩደም፣ ዌይን ግሩደም። "When I came to the East and reached the place where these things were preached and done and learned accurately the books of the Old Testament, I set down the facts and sent them to you. These are the names." ያው ስማቸውን ሊጠቅስልን ነው። Five books of Moses, Genesis, Exodus, Number, Leviticus እያለ፣ Deuteronomy እያለ ይዘረዝራቸዋል። እናንተ ማንበብ ትችላላችሁ በኋላ። ከነዚህ ውስጥ እዝራ ብቻ ነው የሌለው። I mean አስቴር ብቻ ነው የሌለው። 38 ናቸው። አስቴር ብቻ ነው የሌለው። ይኸው ለእሱም ደግሞ ቀጥሎ ያለውን "It is noteworthy here that Melito names none of the book of the Apocrypha." ሜሊቶ አንድም የአዋልድ መጽሐፍትን አልጠቀሰም። "But he includes all of our present Old Testament books." ነገር ግን ሁሉንም አሁን እኛ ጋር ያሉትን የብሉይ ኪዳን መጽሐፍትን ጠቅሷል። Except Esther፣ ከአስቴር በስተቀር ብሎ ገልጿል። ከዚህ ጽሁፉ በመነሳት ማለት ነው። ወደ ቅድሙ ልመለስና እዚህ ጋር የኦሪገንን አሳይቻችኋለሁ። Then አትናቴዎስ፣ አትናሽያስ from Alexandria ማለት ነው፣ አፍሪካዊው ወገናችን። እንግዲህ ይሄ የብሉይ ኪዳኑን ይኸውላችሁ በዚህ መንገድ ይዘረዝረዋል። አትናቴዎስ ሲዘረዝር የብሉይ ኪዳኑ ላይ አንድ ቆንጆ ጽሁፍ ላንብብላችሁ። በአማርኛ የተዘጋጀ ስለሆነ ጥሩ ይሆናል ብዬ አስባለሁ። ይህንንማ ማንበብ አለብኝ። የት ነው የማገኘው የሚለው ነው እንጂ አንዴ ጠብቁኝ እስቲ። እሺ፣ እንደዚህ ላድርግና የኦርቶዶክስ መምህር የጻፉት ስለሆነ ነው ባነብላችሁ ቆንጆ ይሆናል። ገጹን አልያዝኩትም እንጂ ቶሎ ግን አገኘዋለሁ ብዬ አስባለሁ። ጥያቄዎች ካሏችሁ please ጻፉልን። እንዴት ነው? እየተማራችሁ ነው? ቀላል በአማርኛው ባነብላችሁ በጣም፣ ምክንያቱም ኦርቶዶክሳዊ የጻፉ ስለሆነ በጣም ቆንጆ ነበር። ግን it's been a while ካነበብኩትና የአትናቴዎስን ጽሑፍ ዶክተር ዲበኩሉ ዘውዴ የተረጎሙት ነበር እና ቴዲ ቢኖር እኮ ይሄኔ ገጹን ያውቀው ነበር። Okay፣ እስቲ let's go። በቃ ሳገኘው አነብላችኋለሁ፣ አላወዛግባችሁም። ብቻ ባጭሩ ሀሳቡን ልንገራችሁ። በቃ ላገኘው አልቻልኩም።
ሀሳቡ ምንድን ነው የሚለው? አትናቴዎስ የሚለው የእንግሊዝኛው አለ። ፋይሉን ከፈለጋችሁ ልክላችኋለሁ። ምንድን ነው የሚለው አትናቴዎስ ባጭሩ? የአዲስ ኪዳን መጽሐፍት 27 ናቸው። በ27ቱ ላይ ማንም አይጨምር ማንም አይቀንስ ብሎ አስቀምጧል። 27 ናቸው አዲስ ኪዳን፣ ማንም እንዳይጨምር ብሏል። የኢትዮጵያ ኦርቶዶክስ ቤተክርስቲያን 35 አድርሳለች። አዎ፣ ይሄ Paschal Letter ወይም ደግሞ Festal Letter ወይም Paschal Letter የሚባለው 39 ነው አለ። ቅድም ያሳየኋችሁ ማለት ነው። Table ኡ ግን ጽሁፍ በጣም ቆንጆ አማርኛ ጽሁፍ ነበረ። እሱን ላሳያችሁ ብዬ ነው የተጋሁት እንጂ እንትኑ ቅድም ያልኳችሁ ነው። ይሄ ሰንጠረዥ ማለት ነው። ይኸው ይሄ Canon of Festal Letter 39 ነው እና ይኸው እዚህ ጋር አሉ እነዚህ 27፣ ይኸው እዚህ ጋር 27 ይታያል። 27 ነው አትናቴዎስ ያስቀመጠው አዲስ ኪዳንን 27 ነው። አሁን 27 ማስቀመጡ ብቻ ሳይሆን ከ27 ውጭ ግን ማንም እንዳይጨምር ብሏል። እነዚህ እስትንፋሰ መለኮታውያን ናቸው፣ ማንም እንዳይጨምር ማንም እንዳይቀንስ ብሏል። ከ27 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አትናቴዎስን ትቀበለዋለች። አትናቴዎስን ተቀብላው እንዴት ነው ይሄንን አልቀበልም ያለችው? ለምንድን ነው ይሄንን አልቀበልም ያለችው? ወንጀል አይደለም? ወንጀል ነው። So አሁን ጥያቄዎቻችሁን ልቀበል። እኔ ጥያቄዎቻችሁን እየተቀበልኩ ጽሁፉን በጣም ነው የምፈልገው እንዳነብላችሁና እፈልገዋለሁ። ስለዚህ ጥያቄ ካላችሁ ከኦርቶዶክስ or ከወንጌላውያንም ገብታችሁ እንድትጠይቁ ይሁን። ዛሬው ያው introduction በሉት highlight ነው፣ highlight ነው። በደንብ አድርገን እንከርምበታለን። ፍላጎታችን ምንድን ነው ካላችሁ ቤተክርስቲያኒቱ ምላሽ እንድትሰጥበት ነው። የሆነ ኦርቶዶክሳውያንን ማሸነፍ፣ መርዳት፣ ምንድን ነው ይሄ መርታት ምናምን ምናምን አይደለም፣ አይደለም። That's not my motive። የእናንተም ሊሆን አይገባም። እንደዛ አይነት እንትን የለንም፣ purpose የለንም። So ምንድን ነው ካላችሁ ቤተክርስቲያኒቷ ትታደስ ትታደስ ትታደስ። So ጥያቄ ካሏችሁ please come in, ask። ወይም ደግሞ መጠየቅ እንኳን የምትፈልጉ አይመስለኝም። ግን እስኪ I have እሺ question። ማነህ? ዳግማዊ ሲሳይ ናሽ። የት አላችሁ? ጥያቄ የምትጠይቁ ሰዎች guest መላክ የሚባል እንትን አለ። I think አይደል? አልቀረም አይደል? Guest መላክ የሚባል step አለ እና guest ላኩ ጥያቄ ያላችሁ ሰዎች። መኖር።
ሰላም፣ እንደምን አመሻችሁ?
እንዴት ነህ?
እግዚአብሔር ይመስገን። ሰላም ዋላችሁ? ደህና አመሻችሁ?
እግዚአብሔር ይመስገን። ኬት ነው? ኬት ቤተ እምነት ነው?
ከኢትዮጵያ ኦርቶዶክስ ተዋሕዶ።
ጎሽ፣ እግዚአብሔር ያክብር።
አሜን። አንተም።
እንኳን አደረሰ።
እንኳን አብሮ አደረሰን። ሁላችሁም ኢትዮጵያኖች።